በሉት ተው በሉት ተው በሉት ያንን ሰው ማናላት ብሎ ነው የማይመለሰው? ተው በሉት ያንን
ሰላም፣ እንኳን ወደ ለጤና ኢትዮጵያ ፖድካስት በደህና መጣችሁ። አርያምና ቅድስት ነን።
በዛሬው በ9ኛ ክፍል ፖድካስታችን የምናወራው ስለ መሀንነት ነው። ይህንንም ክፍል ተው በሉት ብለን ሰይመነዋል። ለዚህም ክፍል እንግዳ ጋብዘናል። እንግዳችን ራሷን ታስተዋውቅልናለች።
Hi፣ ቤተልሔም ዳር እባላለሁ። ያው ከመቀሌ ዩኒቨርሲቲ በ clinical pharmacy እና ሌላ bachelor degree ደግሞ marketing management አለኝ። አሁን በአሁኑ ጊዜ mainly medical tourism ላይ የምሰራ፣ ከተጨማሪ ደግሞ as a pharmaceutical rep pharmaceutical import ላይ እሰራለሁ።
እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
መሀንነት የምንለው አንድ ጥንዶች እንዴት ነው ለ12 ወራት ያለምንም የእርግዝና መከላከያ የግብረ ስጋ ግንኙነት አድርገው ማርገዝ ካቃታቸው ያንን መሀንነት እንለዋለን። እንግዲህ መሀንነት ብዙ ምክንያቶች ይኖሩታል። ከእነሱ መሀል እስኪ ጥቂቶቹን ለመግለጽ ያህል።
እና ለ infertility test ማድረግ ከፈለጉ የወንድና የሴት test ኦቹ ተመሳሳይ ናቸው ወይስ ወንድ የሚወስዱትና ሴት የሚወስዱት test ይለያል?
ተመሳሳይም የተለያዩም አሉ። አሁን ለምሳሌ ለሴቱም ለወንዶችም የደም ምርመራ አለ። Ultrasound check ማድረግ ይችላሉ። የተለያዩ imaging test ኦች አሉ። ለሁለቱም አሁን ለምሳሌ የደም ምርመራ ሲሆኑ genetic test ወይም የዘረመል maybe በቤተሰቦቻቸው ምክንያት ሲወርድ ሲዋረድ የሚመጣ ችግር ካለ በሱ ምክንያት ላያረግዙ ይችላሉ ወይም ልጅ ላይኖራቸው ይችላል። ከዚህ በተጨማሪ hormone level ኣቸው ሁለቱም check ይደረጋል። የወንድም ሴቱም። So ከ range አለ normally ሰው ከዚህ እስከዚህ ድረስ የሴትም ሆርሞና የወንድም ሆርሞና ከዛ በላይም ከዛ በታች ከሆነ በሱ ምክንያት ላያረግዙ ይችላሉ ወይም መሀንነት ሊከተል ይችላል ማለት ነው። ለወንዶች የሽንት ምርመራ አለ። አሁን ለምሳሌ አንዳንድ ወንዶች ሲጨርሱ retrograde ejaculation የሚባል አለ። ይሄ ማለት ልክ ሲጨርስ የዘር ፍሬው መውጣት ሲኖርበት ከብልቱ ወደኋላ ይመለሳል፣ ወደ ሽንት ቧንቧ ይመለሳል። በዚህ ምክንያት ያው ጽንስ የሚፈጠረው ወይም ሰው ጥንዶች የሚያረግዙት ዘር ፍሬና እንቁላል ሲገናኝ ነው። መገናኘት አይችልም ማለት ነው። ከሱ ተጨማሪ ያው እሱ አቅጣጫውን የምናይበት ነው urine test ወይም የሽንት ምርመራ የሚባለው። ሌላ እንዳልኩት አልትራሳውንድ አለ። ቅድም እንዳልኩት ማህፀኗ ሴቷ በተለይ ከ normal ኡም የተለየ ቅርጽ ካለው እሱን check እናደርጋለን በአልትራሳውንድ። የወንዱ vas deferens ወይም ይሄ የዘር ፍሬ የሚሄድበት blockage ካለው እሱን check ማድረጊያ መንገድ አለ። Overlap የሚያደርጉ ናቸው። Biopsy ም አለው። ለምሳሌ የዘር ፍሬ ወንድ ላይ sperm count አለ። Normal ኡ ከ15 ሚሊዮን እስከ 200 ሚሊዮን አካባቢ ነው። ከዛ በላይ ወይም ከዛ በታች መሆኑን እና ደግሞ mobility የሚላለ ምን ያህል ሄዶ ሴቷ እንቁላል ጋር መድረስ ይችላል የሚለውን እሱን check አድርገው በሱ ምክንያቶችን የማግኛ ዘዴዎች ናቸው እነዚህ። እነዚህም የተለያዩ ምልክቶች።
ያው እንግዲህ ምክንያቶቹን ባወቅን ቁጥር መፍትሄው ላይም ለመስራት ይረዳናል። ሌላ ምን አሁን በሴቶች ላይ ሌሎች የሚደረጉ ምርመራዎች አሉ አይደለ? የማህፀን ቱቦ ላይ እና ማህፀን ላይ አጠቃላይ እነሱ ላይ የሚደረጉት ምርመራዎች ምንድን ናቸው? እንዴት ነው በዝርዝር ለመግለጽ ያህል?
ያው imaging test ኦች ናቸው mainly። ማህፀን ያው ውስጥ ስለሆነ ወደ ውስጥ የሚያሳይ አልትራሳውንድ መጠቀም እንችላለን። ካሜራ insert ተደርጎ በብልቷ ወደ ማህፀን ማህፀን በሩን አልፎ የውጫዊን አካል ወይም ውስጡን፣ የማህፀን ቱቦ የሚባለው ላይ blockage ካጋጠመ ምንድነው እንዳታረግዝ ያደረጋት፣ በቃ እንደዚህ imaging test ኦች ናቸው mainly ለሴቶች የምንጠቀም። ለወንዶችም ይህም ቅድም እንዳልኩት vas deferens ን ለማየት ወይም ሌላ የመራቢያ አካሉ ችግር ካለበት ምናየው በ imaging test ነው።
Okay፣ ጥያቄ ያለኝ፣ ይቅርታ። አሁን ብዙ ጊዜ ስንሰማ ያው አንድ ሴት ልጅ እርጉዝ መሆን ካልቻለች ብዙ ሰው የእሷ ጥፋት ምናምን ብሎ ይቆጥረዋል ማለት ነው። ግን ማለት እኩል ነው የወንድ infertile መሆንና የሴት infertile መሆን እድል?
አዎ።
አይደል?
አዎ፣ ብዙ ምክንያቶች አሉት። ቅድም እንዳልኩት አንደኛ ካለ ምክንያትም ሊፈጠር የሚችል ነገር ነው። ግን እንደተለመደው በቃ ሴቷ ስለምታረግዝ፣ ሴቷ ስለምትወልድ የሴቷ ችግር ነው ብሎ ይፈጠራል። እኛ ጋር ብዙ ጊዜ እኔ አሁን patient ኦች ሲመጡ ወደ እኔ የወንዶቹ ችግር እስካሁን ድረስ ከላክናቸው almost ግማሽ እኩል ሊሆን ይችላል። የወንዶችም ችግር አለ፣ የሴቶችም ችግር አለ። በተለይ አሁን በሀገራችን ላይ ያው ሱስ አለ አደለ? Heavy drink የሚያደርጉ፣ የሚያጨሱ፣ ጫት የሚጠቀሙ sperm count ኣቸው በጣም ይቀንሳል። በሱ ምክንያት መሀን ሆነው ይገኛሉ። Mobility ያኖረዋሉ። ስለዚህ ሌላ አማራጭ መፈለግ ግን የሴት ችግር ብቻ አይደለም፣ የሁለቱም ችግር ነው። የሴትም የወንድም ሊሆን የሚችል ነገር ነው።
እሺ፣ አሁን ሌላ ማውራት የምንፈልገው ነገር ምንድን ነው? አንድ ምርመራዎች ተደረጉ። ከዛ በኋላ ወይ በሴቷ ወይ በወንዱ ወይም በሁለቱም ላይ የመሀንነት ችግር እንዳለ ታወቀ። So ቀጣይ የምንሄዳቸው እንትኖች ምንድን ናቸው? ቀጣይ የሚደረጉት ነገሮች ምንድን ናቸው?
መጀመሪያ አሁን የሚመከረው አንድ እንዳልነው መጀመሪያ infertility ወይም መሀንነትን ስናይ አንድ አመት ግብረ ስጋ ግንኙነት አድርገው ጽንስ መፀነስ ካልቻለ ወይም ማርገዝ ካልተቻለ ወደ ዶክተራቸው ሄዶ አማክረው test ተደርጎ ምክንያቱ ታውቆ ወደ መፍትሄ እንሄዳለን። ግን የሚያስጨንቃቸው ከሆነ ከዛ በፊትም መጥተው የሚያደርጉት general health checkup አለ። ስለ ጤንነቱ እንጠይቃለን፣ ወንዱንም ሴቱንም። የወሲብ ታሪካቸውን ከዚህ በፊት እንዴት እንደሆነ ዝርዝር ይጠየቃሉ። በበሽታ ምክንያት ለምሳሌ diabetes ሊያመጣው ይችላል። በሴቷ endometriosis፣ PCOS የሚባሉ በሽታዎች በሱ ምክንያት ከሆነም የ medical history ያቸውንም ይታያል። ከዛ ወደ መፍትሄዎቹ መሄድ ይችላሉ ማለት ነው። መጀመሪያ medication ኖች አሉ። ሴቷ ላይም ወንዱ ላይም maybe አሁን ለምሳሌ mobility ለመጨመር ሴቷ ovulate ሴት ልጅ menstrual cycle የወር አበባ cycle ሏን እንጠይቃታለን አይደለ? ከወር እስከ ወር ማርገዝ አትችልም አንድ ሴት ልጅ፣ የተወሰነ period አለ። ያ period ovulation ይባላል። Ovulation እንቁላል ከእንቁልጢ ወጥቶ ወደ tube፣ ወደ fallopian tube የሚሄድበት ማለት ነው። እዛ ላይ ovulate ማድረግ የሚያቅታቸው 40% ችግሩ ዋናው የሴት infertility የምናየው ከሆነ ovulate ማድረግ አለመቻል ነው። እሱ ደግሞ ብዙ ምክንያቶች አሉት። Ovulate የማታረግ ከሆነ medication ኖች የሚሰጡ አለ። Ovulation trigger እንዲያደርግ፣ maybe more fertile እንዲሆን፣ ማህፀኗ ልጅ የመቻል አቅሙን ለመጨመር የተለያዩ መድኃኒት መሞከር እንችላለን። ቅድም እንዳልነው ደግሞ የተለያዩ structural problem ኦች አሉ አደለ? ማህፀኗ ጋር ችግር ካለ፣ endometriosis ከሆነ ላይ surgery አለ option ማለት ነው። ያን አንስቶ የማህፀኑ ልጅ የመያዝ አቅሙን የመጨመር ማለት ነው። ለወንድም ደግሞ vas deferens blockage ካለ ያን blockage በ surgery ማንሳት ከቻለን surgery option ነው። Medication አለ፣ ከዛ surgery አለ። ከዛ ሁለቱ አማራጭ ካልሆነ assisted reproduction technology የሚባል አለ። Mainly እሱ ላይ ነው የምሰራው እኔም። እነሱ ደግሞ ሶስት አይነት መንገዶች አሉ። የመጀመሪያው intrauterine insemination ይባላል። ቅድም እንዳልኩት አሁን ለምሳሌ በወንድ ላይ sperm count ኡ በጣም low ከሆነ፣ ከተሰጠው range በጣም ካነሰ፣ mobility ው ይሄ የመሄድና እንቁላሏ ጋር የመድረሱ አቅሙ የሚቀንስ ከሆነ ምንድነው የሚደረገው?
ድበታ።
ከወንዱ sperm ይወሰድና ከዛ ሆስፒታል ውስጥ ገብቶ it's procedure ዶክተሩ inseminate ያደርጋል። ወደ ሴቷ ማህፀኑ ሲከትና ያው ወደ እርግዝና እንዲሄድ ይደረጋል ማለት ነው። ሁለተኛ ደግሞ in vitro fertilization ይባላል። In vitro fertilization ከወንድም ከሴትም ሊሆን ይችላል ችግሩ። ከሁለቱም ከወንዱ የዘር ፍሬ ይወሰዳል፣ ከሴቱ ደግሞ እንቁላል ይወሰድና ላቦራቶሪ ውስጥ embryo ወይም ጽንስ እንዲፈጠር ይደረግና ተመልሶ ወደ ሴቷ ማህፀን ውስጥ ይከተታል ማለት ነው። ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ third party reproduction technology ነው። ይሄ አሁን ለምሳሌ count ኡም ቀንሶ mobility ውም ቀንሶ በቃ ልጅ የመውለድ አቅም ከሌለው ሴቷም maybe እድሜ ከጨመረ፣ እድሜ ሳይጨምርም በብዙ ምክንያት በመድኃኒትም maybe የተለያዩ በሽታዎች ሊኖር ይችላል፣ በሆርሞን ምክንያት ሊሆን ይችላል። እንቁላሏ viable ካልሆነ ከሌላ ሰው እንቁላል ተወስዶ ወይም ከሌላ ሰው የዘር ፍሬ ተወስዶ embryo እዛው ጽንስ እንዲፈጠር ተደርጎ ወደ እርግዝና እንዲሄድ ይደረጋል ማለት ነው። ያው ይሄ እኛ ሀገር ውስጥ አይፈቀድም፣ ግን in vitro fertilization ድሮ አልነበረም። አሁን ግን በጣም ብዙ አሉ። ለምሳሌ ቅዱስ ሴንት ፖል አለው፣ በ private ም በ government ም አለው። አልሂክማ አለ ቦሌ ድልድይ አካባቢ in vitro fertilization የሚሰራው፣ ይሄ ላቦራቶሪ ላይ ሆኖ ወደ ጽንሱ ማድረስ መውሰድ ማለት ነው። ኢትዮ የሚባልም ተከፍቷል ቶታል ጋር፣ ኒው ላይፍ ማለት ነው። በጣም ብዙ አማራጮች አላቸው in vitro fertilization እንትን ለማለት። ወደ ውጭም ሰው ፈልገው success rate ብዙ research ቀላል decision ስላልሆነ ይሄን ማድረግ ወደ ውጭ መሄድ የሚፈልጉ ሰዎችም ወደ ውጭ ብዙ አማራጮች አላቸው ማለት ነው።
አሁን ሌላ ደግሞ ልጠይቅሽ የምፈልገው ነገር እኛ ሀገር ውስጥ ባሉት የሚፈቀዱና የማይፈቀዱ ነገሮች አሉ ብለሽናል። So በእኛ ሀገር አንድ ጥንዶች መውለድ ካልቻሉ፣ በ12 ወር ሞክረው ግብረ ስጋ ግንኙነት አድርገው መውለድ ካልቻሉ ምን ምን አማራጮች አሏቸው? ምን ምን ማድረግ ይችላሉ?
Okay, so ዶክተራቸው ያው የጽንስ specialist ጋር ይሄዱና በመድኃኒት መጀመር ይችላሉ። መድኃኒት available ነው። ቅዱስ ጳውሎስ specifically እንደዚህ fertility center አለ ማለት ነው። አዲስ ህይወት አካባቢ ነው። ቅዱስ ጳውሎስ ምቹ ይላል የሚባላል። እዛ ሄደው በ medication መጀመር ይችላሉ። ዶክተራቸው medication ይሰጣቸዋል። ከዛ በዛም ምክንያት በዛም ልታረግዝ ትችላለች። ሴት ወይም የወንዱም ችግር ከሆነ ሊያረግዙ ይችላሉ ጥንዶቹ። Surgery available ነው እዚህ። የሚነሳ ነገር blockage ከሆነ ማንነቱን እንትን ካለው በሱ ምክንያት ነው ከተባለ እሱም surgery ነው። In vitro ም እንዳልኩት ከሶስት ከአራት በላይ አማራጭ አለ። ስለዚህ ዶክተራቸው ጋር ተማክረው የቱ ጋር የትኛው ዶክተር success rate ኡን ሁሉ የሚያዩ research ተደርገው፣ again ቀላል ነገር አይደለም። ስለዚህ research ተደርገው የመረጡትን ፈልገው ሄደው in vitro fertilization በሱ ምክንያትም ማርገዝ ይችላሉ።
አሁን በኢትዮጵያ ላይ ብዙ ሰው እንደዚህ አይነት ችግር ሲያጋጥማቸው ሲመጡ ታያለሽ ወይ still እንደ ማለት አሁን
የእግዜር ቁጣ ተደርጎ ነው አብዛኛውን ጊዜ የሚታሰበው። በሕክምና የሚሻል አይመስልም አይደል?
እና ብዙ ጊዜ ደግሞ ቅድም እንዳላችሁት የሴቷ ችግር ነው በጣም። ስለዚህ እንዴት ነው ወዲያው ሰው ሲገባ ራሱ ገና ከወር አለ እርጉዝ ናችሁ ወለድሽ ወይ እንደዚህ የሚባል ጥያቄ ማለት ሰው ብዙ psychological damage ያመጣል። እሱ ብዙ ጊዜ እኔ ጋር የሚመጡት አሁን ይሻላል፣ ብዙ አለ more willing ናቸው ሰዎቹም አዲስ አማራጭ ለመሞከር። በዛ ስላልሆነ በቃ ሴትነቱን ያጣች ወይም በጣም የሆነ ትዳራቸው ራሱ ትንሽ ችግር ላይ የሚወጣ አለ። 10 20 ምናምን አመት ሞክረው በቃ በሰው ተነግሯቸው በድብቅ የሚመጡም ሰዎች አሉ። ግን እኔ ካየሁት ራሱ አመት ለአመት እየተለየ እና more open communication አለ። ሰው ብዙ አይፈራውም፣ ይሞክሩታል፣ ይሻላል።
አሁን በእናንተ እስኪ ማለት ሀገራችን ላይ conversation እንዴት ነው መቀየር የምንችለው? ማለት of course ነገር የሚያሳፍር ነገር አይደለም። ማለት እንዳልነው በወንድም በሴትም በኩል መምጣት ይችላል። ግን አሁን ለምሳሌ አንድ ሴት ለ5 ዓመት 6 ዓመት ከምትሰቃይ እንዴት ነው conversation መቀየር የምንችለው? እንደዚህ አይነት ነገር ካጋጠመሽ እኮ በቀላሉ እዚህ መምጣት ትችያለሽ or መጠየቅ ትችያለሽ። እንዴት ነው?
ከዶክተር ጋር ያለው communication ራሱ ገና ብዙ ስራ ያስፈልጋል። ምክንያቱም የጽንስ ችግሯን አውቃ ልጅ እንደምትፈልግ አውቃ መፍትሄ ፈልጋ ሄዳ ከዛ ግን ጊዜ ይፈልጋል። የጭመትነት አለ፣ በደንብ አለማውራት የሚከብዳት ነገር፣ የባሏ ችግር ከሆነም የእሷ ችግር ከሆነም እንዴት ነው ወሲብ ላይ ያላቸውን ነገር መናገር። ምክንያቱም መጀመሪያ ችግሩ መታወቅ አለበት አይደለም መፍትሄ ለማምጣት። እዚህ ጋር open communication የለም። So ጥንዶች አንድ ላይ ሲሄዱም ሴቷም ትሁን ወንዱ ከዶክተራቸው ጋር more open communication ሊኖራቸው ይገባል። ችግሩን ቶሎ ለማምጣት test ኦቹን አንዳንዴ ሳያስፈልግ test ተደርጋ ከዛ በኋላ የወንዱ ሲሆን ይታያል ወይም አይደለ። So more open communication ቢኖር በጣም normal እንደሆነና በ percentage እንኳን ብናየው ብዙ ሰው ላይ ሊያጋጥም የሚችል መሆኑ ብዙ ምክንያቶች እንደሆኑ የሆነ ፈልገው ያመጡት ወይ ፈጣሪ ቅድም እንዳልሽ ተቆጥታችሁ ይሆናል። በቃ just normal ነው፣ ያጋጥማል። መፍትሄዎች አሉ፣ በጣም ብዙ መፍትሄዎች አሉ። ስለዚህ ለምን ተፈጠረ፣ ለምን እንደዚህ ሆንኩኝ ወይም በቃ መናገር የምችለው ነገር አይደለም ብለው ሳይሆን ምን ማድረግ እችላለሁ ብለው ማንም ሰው ማናገር መቻል እንዳለበት፣ የሚያሳፍር ነገር እንዳልሆነ በቃ መማር አለብን ሁላችንም። More open communication ያስፈልገናል። የሚስተካከል ይመስለኛል።
እንግዲህ።
በለጤና ኢትዮጵያ ስም የምናስተላልፈው ይህ ነገር የእግዜር ቁጣ አይደለም። ማንኛውም ሰው ላይ ሊያጋጥም ይችላል። ሐኪም አማክሩ። ማንኛውም ነገር ሲያጋጥማችሁ ሐኪም አማክሩ። ከሐኪማችሁ ጋር ደግሞ ግልጽ የሆነ ውይይት አድርጉ።
አሁን ለምሳሌ እኔ ባለትዳር ነኝ። ለ3 አመት ወይም ለ4 አመት ልጅ ለመውለድ የሞከርኩ ካልተሳካልኝ ሕክምና ምናምን ሄጄ endometriosis ወይም PCOS ወይስ የሆርሞን ችግር ካጋጠመኝና መድኃኒት ቢሰጡኝና still ለማርገዝ ቢከብደኝ or ቢከብደኝ ሳይሆን ከእሱም አድርጌ ካልተሳካ እንዴት ነው ለምሳሌ ባለቤቴን መወስደው? Like እሱም test እንዲያደርግ ወይስ መድኃኒትም ከወሰድኩ still ችግር ሊያጋጥመኝ ይችላል?
እሱ individually ይለያያል አደለ? እንዳልሽው በ PCOS እና endometriosis ዋና problem ኦች ናቸው ይሄ መሀንነት ላይ በተለይ ማለት ነው። ስለዚህ እሱ medication ሊሆን ይችላል፣ surgery ም ሊሆን ይችላል። እድሜም variable factor ነው። እያንዳንዱ patient የተለያየ አማራጮች ሊኖር ይችላል። በ medication ሊፈታ የሚችል፣ በ surgery ሊፈታ የሚችል፣ again maybe in vitro ሊያስፈልግ ይችላል። ምክንያቱም ከተጎዳ ማህፀንሽ መያዝ ካልተቻለ ምንም መድኃኒትም surgery ቢደረግ መፍትሄ ያመጣልሽ። ስለዚህ እንደ እያንዳንዱ patient የተለያዩ አማራጮች አሉ። ሄደሽ ከዶክተሮች ጋር ከተነጋገርሽ በኋላ
እዛ ደግሞ ዶክተር ጋር ሲሄዱ ሌላው አብዛኛው ነገር እንዴት ነው፣ ቅድም እንዳልሽው ወይ ሴቷ ተደብቃ ለብቻዋ ነው የምትሄደው፣ ምክንያቱም የኔ ችግር ነው ብላ ስለምታስብ። ስለዚህ በጥንዶች መሀል ራሱ ግልጽ ውይይት ያስፈልጋል። ይሄ ነገር ሲያጋጥም አብረው ሆነው ዶክተር ማማከር አለባቸው። አብረው ነው ማድረግ ያለባቸው። ምክንያቱም ይሄ ብቻዋን የምታልፈው መንገድ አይደለም፣ ወይም ብቻውን የሚያልፈው ነገር አይደለም። በጋራ ሆነው መፍታት ያለባቸው ነገር ነው። ስለዚህ እንዴት ነው እርስ በርስም ግልጽነት ያስፈልጋል።
ቅድምም እንዳልሽው ልጅ በትዳር ውስጥ አብሶም መሀል ያው አለመውለድ ብዙ ችግር ከቤተሰብም ከጎረቤትም ከትዳር ውስጥ ብዙም ችግር ሊያመጣ ይችላል እና እሱ ለመፍታት ያው maybe ከዚህ ላይገናኝ ይችላል። ግን አሁን በጣም የሚደበረኝ ጥያቄ ማለት ነው፣ አሁን አግብቻለሁ ለምሳሌ እና ሁሉም ሰው ይጠይቀኛል፣ መቼ ነው የምታርግዢው፣ መቼ ነው ልጅ የምትወልጂው ምናምን ይሉኛል። እርግጥ ያው ገና እድሜ ገና ነው፣ ትንሽ ያው ተዝናንቼ ምናምን በወልድ ደስ ይለኛል። ግን ያው አሁን ለምሳሌ እንደዚህ አይነት ችግር ቢኖረኝ በጣም ያስጨንቀኛል ብዬ አስባለሁ። ያው እኔ እስካሁን ድረስ ምንም ስለማላቅ okay ችግር የለውም ምናምን ብዬ አልፈዋለሁ። Or ገና ነኝ በቃ ገና ፈታ ልበል ምናምን እላቸዋለሁ። ግን አሁን ለሌላ ሰው ይሄ ጥያቄ በጣም ሊከብዳቸው ይችላል እና I think በማህበራችን አዎ፣ እዛ ውስጥ ማለት እኛ እንደዚህ አይነት ጥያቄ መጠየቅ ያው አብሶ ብዙ ጊዜ ለሴት ልጅ ስለሚመጣ እንደዚህ አይነት ነገር መጠየቅ ያው ጥሩ አይደለም፣ ነውር ነው።
ማህበረሰባችን ያው እንግዲህ በማህበረሰባችን ውስጥ ደግሞ ሴት እንዴት ነው ማንኛውም ሰው ላይ ተጽዕኖ ያሳድራል። ማህበረሰባችን ያው አብረን የምንኖርበት ማህበረሰብ ነው። ግን ሴቶች ላይ ሲሆን ደግሞ ይበልጣል መሰለኝ። ምክንያቱም አሁን እኔ ስላላገባኝ መቼ ነው የምታገቢው እባላለሁ። አሪ ደግሞ አንቺ ስላገባሽ መቼ ነው የምትወልጂው ትባያለሽ። አሁን ደግሞ ልክ ብትወልጂ ደግሞ መቼ ነው ሁለተኛ የምትደግሚው ትባያለሽ። ሁሉም ሰው የየራሱ ጊዜ ያለው። ስለዚህ ሰው እንደዚህ አይነት ጥያቄ እየጠየቁ ማስጨነቅ ቢቀር።
ደግሞ እንደዚህ አይነት ችግር ቢኖርብኝ ለምሳሌ like ከሰው ጋር ቤተሰብ ጋር ምናምን ተሰባስበን መቼ ነው የምትወልጂና አይ PCOS አለኝ ይቅርታ አልወልድም በዚህ ሰዓት ከብዶኛል ምናምን ብል እኮ እነሱም ያው ጸጥ ነው የሚሉኛ፣ ምክር አይሰጡኝ፣ ሕክምና ሂጂ ምናምን አይሉኝ። ኦ ከዛ ልክ ከወጣሁ በኋላ በቃ እንዴት ታሳዝናለች ምናምን ነገር ነው የሚሉት አይደል? አዎ፣ እንጂ like ወደ solution ምናምን ስለማያመጡኝ ያው በቃ ለጤና ኢትዮጵያ ስም ለማንኛውም እንደዚህ አይነት ጥያቄ ለሴት ልጅ ባትጠይቁ ደስ ይለናል።
እንመክራለንም። በተጨማሪ ደግሞ ሰዎችን ጭንቀት ውስጥ ነው የሚከተው። ለድብርትም ለድባቴም የሚያጋልጡ ነገሮች ናቸው እነዚህ። በተጠየቁ ቁጥር እኔ እንዴት ነው ጤነኛ አይደለሁም ማለት ነው የሚለው አስተሳሰብ ስለሚኖር ወደ ከባድ ድባቴ ያጋልጣሉ። ስለዚህ ያው አትጠይቁ እንደዚህ አይነት ጥያቄ።
ማለት ብዙም የሴቶች ላይ የሚያጋጥመን ነገር ባገባም ባላገባም ልጅ ቢኖረኝ ባይኖረኝ ከወለድኩም ባልወልድም still ሙሉ ሰው ነኝ። ልክ እንደ ወንድ ምንም ሳያደርጉ ወንድ ናቸዋ፣ ሰው ናቸው። እኔም ባልወልድም still ሴት ነኝ ማለት ሰው ነኝ። Still ለሀገራችን ለዓለም በቃ ማለት አስፈላጊ ሰው ነኝ ብዬ ነው የማስበው።
ብወልድም ባልወልድም አይደለም የሚል
እና ያው እሱን ብናስታውስ ደስ ይለኛል።
የሴትነት መለኪያ አይደለም። ስለዚህ እንግዲህ እናመሰግናለን። ይህንን መልእክት ለማስተላለፍ እንፈልጋለን።
ለጤና ኢትዮጵያ.com ወይስ በኢንስታግራም፣ ትዊተር፣ ፌስቡክ፣ ቴሌግራም የተጨማሪ information ከፈለጋችሁ አሉ። ጥያቄዎች ምናምን ካላችሁ ደግሞ ጠይቁን በዛው። እንግዲህ እናመሰግናለን ስለቆያችሁን። እስከሚቀጥለው ሳምንት።
መልካም ሳምንት።
ተው በሉት።